አዳዲስ ኢቃማ ያወጣችሁ ሴቶችም ወንዶችም፣ በተለይ ሴቶች ስነ ስርዓት ያዙ። በጣም ብዙ ጊዜ ተመክራችኋል። የፊት ነባሮች አሉ፣ እንደናንተ አይደሉም። የሀገሪቱን ሕግ ጠብቀው ስነ ስርዓት ይዘው ተቀምጠዋል። አዳዲስ የምታወጡ ምንድን ነው? እንደ ፈጣሪ ነው እንደምቆጥሩት? ኢቃማ እንደ ፈጣሪ አይደለም፣ ከምንም አያድንሽም። ወንጀል ሰርተሽ ከተገኘሽ እፊትሽ ተቀዶ እዳሽን ሳትከፊ deport ነው የምትደረጊው፣ ትወረወሪያለሽ። ትናንት መካ ላይ መሀል አስፋልት ላይ ፎቶ እየተነሱ የሀገሪቱን ሕግ ሳይጠብቁ ጸጉራቸውን ተገላልጠው አባያ ሳይለብሱ ፎቶ እየተነሱ መሀል አስፋልት ላይ በሱሪ በፖሊስ ኃይሎች ተይዘው deport ተደርገዋል፣ ፊታቸው ተቀዶ። ለምን ስነ ስርዓት አትይዙም? ለመበላቀጫ ነው እንዴ ያወጣችሁት? ለአንዳንድ ነገር ይጠቅማል ተብሎ ነው የሚወጣው። ኢቃማ አይመለክም። አንዳንድ የተሻሉ ስራዎች ለመስራት፣ ፖሊስ ሲመጣ እግርሽን ነቅለሽ ላለመሮጥ፣ ለአንዳንድ ነገር። ከዛ ውጭ ኢቃማ አምልከሽ ማንም አይነካኝም፣ ማንም አይዘኝም፣ የፈለግኩትን ነገር እሰራለሁ ማለት እዚህ ሀገር ላይ አይሰራም። አንዳንድ ወንዶችም አላችሁ በዚህ ልክ 15 ሺህ ሪያል እና 20 ሺህ ሪያል ዕዳ ገብተሽ ተበድረሽ ኢቃማ ወጥተሽ ያንን ሳትከፊ እየተወረወርሽ ነው የምትሄጂው። ካልቀዘን ካልፈሳሁ ምናምን ካልሽ አያስኬድም። አንድ እርምጃ ትራመጅም እያልኩሽ ነው። ቅዘና ሙላ ስነ ስርዓት አትይዥም እንዴ? በየስትራው በየሀዲቃው ባህር ምን እያልሽ ኢቃማ ብር አይሆንም፣ ገንዘብ አይሆንም። እስኪ አሁን ማን ይሙት ኢቃማ ያላቸውና ኢቃማ ያሌላቸው ሰዎች ገንዘባቸው አንድ አይደለም። ፈርቶ ይሰራል፣ በጣም ገንዘብ ይይዛል ኢቃማ የሌለው ሰው። እናንተ ግን ኢቃማው ገንዘብ የሚያመጣ ይመስላችኋል። ኢቃማ
السلام عليكم ورحمة الله وبركاته። የኡሙ ሀያት YouTube channel ቤተሰቦች እንዴት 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 ናችሁ? አላችሁልኝ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ቤተሰብ አበረታቱኝ ማለት ነው። ምነው ጠፍታ ተጠፋፋን ሰው የት ሄዳ ብላችሁ ማንም በቃ ሰው የሚፈልግ ያጣን ማለት ነው። አረ ምነው ምነው፣ አረ እንፈላለግ፣ አረ እንተሳሰብ ቤተሰብ። እና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ያላችሁልኝ ሁላችሁም ሰላም ናችሁ? ክርስቲያን ወገኖቼ፣ ሙስሊም ሁላችሁም ማለት ነው። ያላችሁበት አላህ ይጠብቃችሁ። አሁን በመግቢያ እየሰማችሁት ከሆነ ይሄ ወንድማችን በትክክል እያስረዳን ነው ያለው ማለት ነው። እኛ ብዙ ጊዜ እውነቱ ነው እሱ ማለት ነው። ኢቃማ አለን ብለን ማለት ነው። በቃ በአሁን ሰዓት በተለይ በተለይ የኔ የሳውዲ ህግ አለው፣ ግን በነገራችን ላይ ህግ ቢኖረውም ደግሞ ያን ያክል እንደ ድሮ አይደለም። ድሮ አንድ ሰው አባያ ካለበሰ ኒቃብ ካላረገ አይወጣም ነበር ከቤት። ግን አሁን ግን ያኔ አለ እንደሚታዩ ነው። አረቦች ራሱ ብዙ ከ100% 70% ነው ያኔ ኒቃብም አባያ አድርጎ የሚወጡት ማለት። ብዙ ልጆች ደግሞ አባያቸው ክፍት አድርጎ ሱራቸው እንደሚታዩ ነው የሚወጡት ያሉት። ለሁሉም ነገር አልሐምዱሊላህ ማለት ነው። ግን ሳውዲ ከሌላ ሀገር እጓ በእውነት ያኔ ህግ አላት ሀገር ነው። በትክክል ትክክል ሰርቶ ሀቅ ባቅ የሰራ ሰው በሳውዲ በጣም ሪዝቅም አለበት። በጣም ያኔ ትከበራላችሁ። ግን ያኔ በነገራችን ላይ አንድ ሰው ራሱን ሲያስከብር ነው ሰው የሚያስከብረው እንጂ ራሱን ካላስከበራ ማንም ሊያስከብረው አይችልም። በነገራችን ላይ ማለት ነው። እና ኢቃማ እያወጣችሁ ብራችሁ እየከሰራችሁ በየካፌው ጋር ቤት በአሁኑ ሰዓት በጣም የአበሻ ምግብ ቤት እዚያ ዲጋ ዲጋ ምናምን ብዙ ሰው አበሻ ማለት ነው ኢቃማ ይዣለሁ ብሎ እዛው በቃ ሰው ማታ ሰዓ 10 ሰዓት ዳሽ ሴት ሆኖ እዛው በር ላይ የተቀመጡ ነው ያሉት የተባለ ነው። እባካችሁ ራሳችሁን ጠብቁ። ኢቃማ አለን ብላችሁ ራሳችሁን እንትን ለአደጋ እንዳታጋልጡ ማለት ነው። ኢቃማ በእውነት መያዝ ጥሩ ነው። በአንዱ ከቤተሰቦቻችሁ፣ ከልጆቻችሁ፣ ከዘመድ አዝማዶቻችሁ የተለያዩ ሰዎች አጋጣሚ ልትገናኙ ትችላላችሁ። ሀገር ቤት ኢጃዛ ልትሄዱ አገርንም ያኔ አገራችንም እያየን ነው። የገባ ሰው ራሱ ሌላ ሀገር ነው የሚሰደደው። በአሁን ሰዓት ኢኮኖሚም ችግር የሀገርም ኢኮኖሚ ችግር እያወጣ ነው ያለው። ለሱ ይገጥማል፣ ያኔ ይጠቅማል። በቃ በአጠቃላይ ከታመማችሁ በነጻነት ትታከማላችሁ ማለት ነው። ግን ብር ስታዙ መታከም ሳይሆን ገንዘብ ስትይዙ ነው የምትታከሙበትም ለዛም ላይ ማለት ነው። እና ራሳችን ጠብቁ። ኢቃማ ይዘን ብላችሁ ወዲና ወዳ እንዳትሉ። ኢቃማ ካላችሁ ኢቃማችን ጠበቅ አርጋችሁ ስራችሁን በ1,000 በ1500 ጉንብስ ብላችሁ ከሰራችሁ ለውጣማማ ውጤታማ ትሆናላችሁ ማለት ነው። በሁለተኛ ደረጃ ደግሞ ኢቃማ ያልያዘ ሰው በእውነትም ወንድማችን እያለ ገንዘቡም ትይዣለች፣ ራስሽም ትጠብቃለች። በቃ አለ አይደል? በአጠቃላይ ራስም ለመጠበቅ ሆናል፣ ገንዘብም ለመያዝ በቃ በአጠቃላይ ያኔ ኢቃማ የያዘ ሰው ሁሉም ሰው ያኔ መጥፎ ነው፣ ሁሉም ሰው ጥሩ ነው ሳይሆን ያኔ አለ እኮ ጥሩም አለ መጥፎም አለ። በሁሉም ነገር በሰዎች መጥፎ ጥሩ የሌለበት የለም። አለ ኩሉ ሀል ምን ሊብላችሁ ነው የፈለግኩት እኔ ራሳችሁን ጠብቁ፣ በጊዜ ይወቁበት ነው ለማለት የፈለግኩት። ይቅርታ አድርጉልኝና ኢቃማ wow ይጠቅማል፣ ከቤተሰብ ያገናኛል። ከታመማችሁ በነጻነት ትታከማላችሁ። ከሞታችሁ ደግሞ ኢቃማ ካላችሁ ያኔ በፍሪጅ የሆነ ጊዜ ብትቆዩም በስነ ስርዓት ትቀበራላችሁ ማለት ነው። ኢቃማ የሌለው ሰው አይቀበሩም ወይ ልትሉ ትችላላችሁ። ይቀበራል፣ ግን ይቆያል። Process ኡ ብዙ ነው። ኢቃማ ካለውና ከሌለው አንድ አይደለም በምንም ወገን ማለት ነው። እና አብሽሩ፣ ለሁላችንም አላህ ይወፍቀን። እዚህ መገር እዛ መገር ሀገራችን አላህ ኑራችን አላህ ያሳምርልን። ዱዓ ማድረግ ነው። ኢቃማ ላይ ያዛችሁ ደግሞ መብሩክ ብለናል። ይወቁበት፣ ቻሉበት። ኢቃማ ይዘን ብላችሁ እንደፈለጋችሁ እንዳትሆኑ ማለት ነው። ስርዓት ይዛችሁ እንደ በፊት ቁጭ ብላችሁ የመዳምን ቤት ጠረግ ያረጋችሁ ገንዘባችን ላጥ ነው። ኢቃማ መሌላችሁ እንግዲህ በመዳም ቤት ስራችን መስራት ነው። አልሐምዱሊላህ በአሁኑ ሰዓት ደግሞ ስራ ትንሽ ስለጠፋ አሁን ትምህርቱም መድረሳም ስለሚከፈት ኢንሻአላህ ርስቁም ይገኛል። ሰብሩና ትዕግስት ማድረግ ነው በያላችሁበት ሁላችሁም ማለት ነው። እና ቤተሰብ ዩቱቤ አልሄዳም። እስቲ በቅንነት subscribe፣ like፣ ለሁሉም share አድርጉልኝ። ያራ ይባካችሁ ተው ተው እናንተ እንተሳሰብ ማለት ነው። አንቺ እኛን እንትን አልሽ እስቲ ለእናንተ እንደዚህ ምክር ስታው ለእኔስ ምንድን ነው የምትመክሩት ማለት ነው? እስቲ እኔንም አበረታቱኝ፣ like፣ share፣ subscribe አድርጉኝ በቅንነት። አንዳንድ ሰው ግን እስቲ እኔ ዛሬ አስተያየት ላቀርብ ነው። አስተያየት ምንድን ምን እንደሆነ ታውቃላችሁ? Live ላይ እናንተ ትሄዳላችሁ፣ የእናንተን ቤት ለምንድን ነው የማይመጡት? እኔ ብዙ ጊዜ ብዙ live ላይ እሄዳለሁ፣ እነሱ ግን አይመጡም። ለምን እንደሆነ እኔ እንጃ። እንግዲህ ብድር መልሱ፣ ብድር የሰጣችሁ ሰዎች ብድራችን መልሱ፣ እኛ ሰጥተናል ማለት ነው። እና እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? አላችሁ ወይ? እኔ አልሐምዱሊላህ ሁሉ ሰላም። በዚህ ሰሞን ትንሽ ስላመመኝ ነው ቪዲዮ አልሰራውም። የምግቡንም ቀርጬ edit አላደረኩም፣ ግን ቀርሻለሁ። ኢንሻአላህ ጠብቁኝ። ሁሉንም ነገር edit edit አረጋለሁ ብዬ ተስፋ አለኝ ማለት ነው። ዛሬ እስቲ ትንሽም ብትሆን ለ audience ኦቼ ፈታ ዘና ላርጋቸው ብዬ ነው ያመጣሁት ማለት ነው። አበረታቱኝ፣ አይከፈልበትም። እጃችን ብቻ ነው የሚንቀሳቀሰው። ኧረ ተው እናንተ ደከመን እኮ የሰው ሀገር እየደከመን ነው ያለው። ለሁላችን ደግሞ አላህ ይገዛን፣ ሀገራችን ሰላም አርጉ፣ ቤተሰባችን ሰላም አርጉ፣ ለሀገራችን አላህ ያብቃን ማለት ነው። እና ዱአ አርጉልኝ፣ ዱአ አረግላችኋለሁ። እኔ ለታመመው አፍያ፣ ገንዘብም ላጣ ሪዝቅም ላጣ ሪዝቁን አላህ ይወፍቀው።
ለሞተም ደግሞ ጀነት ፊርዶስ አላህ ይወፍቀው ማለት ነው። አብሽሩ ውዶቼ፣ ያኔ ለሰው እናንተ እኛ ከተሳሰብን እርስ በርሳችን የማይሆን ነገር የለም። ማንም ነገር ይሆናል። ግን እርስ በርሳችን አለመተሳሰብ ነው እንደዚህ ወደ ኋላ የሚያቀርን ማለት ነው። ከተያያዝን ደግሞ እንነሳለን። ያኔ እኛ እኮ ብዙ ሰዎች ድራማ ስላልሰሩ ማንም ተመልሶ ላያያችሁ ይችላሉ። በምንም በምንም እኛ አንዳንድ ስራም እያስተዋወቅን እኛንም አበረታቱን። ግዴታ ድራማ መስራት የለብንም። እኛ እስቲ ማን ነው የሚያበረታታን? እናንተ ካላበረታታችሁን ማለት ነው። እና አብሽሩ ኢንሻአላህ። Record ኡ እንትኑ ቪዲዮ በዝቶበት record እያረግሽ ነው ልትሉን ትችላለ። ቪዲዮ በዝተዋል ልትሉ ትችላላችሁ። እንግዲህ አንዳንዴ እኔም ረዘም ላርግ ለቤተሰቦቼ እስቲ ችግሬንም ምክሬንም ሁሉንም ጭማምሬ ላካፍላቸው ብዬ ነው እንጂ አብሽሩ ለማለት ነው። ለሁላችንም ደግሞ አላህ የመረጠው መንገድ አላህ ይምራን ማለት ነው። ለሁላችንም መጨረሻችን ደግሞ አላህ ነው የሚያውቀው፣ እኛ አናውቀውም። መጨረሻችን አላህ ያሳምርልን። እንግዲህ አበረታቱን፣ እኛንም ምክርም ስጡን። እስቲ ቤተሰብ ለናፈቀው ደግሞ ከቤተሰቡ አላህ በሰላም አገናኘው። አብሽሩ። ለእኛም ደግሞ ካይርን ነገር አቅርብልን አላህ ነስርን አምጣልን። ከሰው ሀገር ግልግል በለን። ሀገራችን ሰላም አድርጎ በሀገራችን ከቤተሰቦቻችን ከአዝማድ አዝማዶቻችን ከልጆቻችን ተቀምጦ በሀገር ተባስሮ ተፈቃቅሮ የሚኖር ሰው አድርገን። ከሰው ሀገር አላህ ያውጣን። ከቤት ከሰው ቤት ግልግል ይበለን። ለራሳችን ደግሞ ሪዝቅ ባለንበትም ቦታ ቢሆን የራሳችን ሪዝቅ አላህ ይወፍቀን። የሰው እጅ አላህ አያሳይን። ደግሞ ከምንም በላይ አፍያ ነው ለሰው ልጅ። አፍያችሁ ካለ አልደርስም እያላችሁ ትደርሳላችሁ። አፍያ ከሌለ ደግሞ ምንም ነገር ቢኖራችሁ የሁሉም ነገር በቃ ጥፍጥናው ይጠፋል ማለት ነው። ወደ ሀሳባችሁ ይወዴታል፣ ወደ የራሳችሁን ህመም ቦታ ማለት ነው። አላህ ደግሞ አፍያችን አላህ ያሳጣን ሁላችንም። ከሁሉም ነገር ጤንነት ነው። ጤንነት ካለ ደግሞ ሁሉም ነገር አይኑ የደከመው ነገር እግራችን ይደርሰዋል። ልባችን እንትን የደከመው ነገር አይናችን ይደርሳል ይላል። እንደርሳለን ሁሉም ነገር። ዋናው ለሰው ልጅ ጤንነት ነው። ጤናችን አላህ ያሳጣን ማለት ነው። አብሽሩ፣ ፈታ ዘና በሉ። እንግዲህ እኔንም አበረታቱኝ ማለት ነው። በያላችሁበት አላህ ይጠብቃችሁ ቤት።